ሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራስዎ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። ሶስት phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የአሜሪካን ተሰናባቹ ፕሬዚዳንት ጆ ባይደን በመጨረሻው ሰዓት ለዩክሬን የኒኩለር መሳሪያ ሊሰጡ ነው። ምን እየሆነ ነው? ወዴት እየሄድን ነው?
ወዴት እንደምንሄድ እግዚአብሔር ይወቀው። ነገር ግን አንድ ነገር ማለት ይቻላል። ዘ ኒውዮርክ ታይምስ ያወጣው ዘገባ ነው። ተሰናባቹ የዩናይትድ ስቴትስ አሜሪካ ፕሬዚደንት እድሜ ጠገቡ ጆ ባይደን የስልጣኑን ልጓም ማስረከቢያቸው አፋፍ ላይ የመጨረሻ የሚባሉ የበቅሎ እርግጫ አካሄዳቸው ባለፈው በአታካም ራሽያን እንድትደበደብ ፈቅደው ነበረ። አሁን በማየው ሁኔታ እሱም norm እየሆነ ነው። ዓለምን ወደ ኒውክሌር አፋፍ ማገዳት ተብሎ ነበር። እኔ አሁን እስከማውቀው ራሽያ ሶስቴ ተመታለች በአታካም። ሁለት ጊዜ ኩርስክ ውስጥ ነበረው፣ ራሷ ራሽያ ነች የገለጸችው። የአየር ምንድነው S-400 የሚባለው የአየር መቃወሚያ ባትሪ እንትኑ ጎድቶብኛል ብላለች ራሷ፣ ምንድነው ራዳሩን። አንዱ ደግሞ የአየር ኃይል ጦር ሰፈር ነው ብላለች እና እሱ ላይ ሁለት ወታደሮች ቆስለዋል ነው ያለችው። ብዙን እየመለስኩ ነው ያለችው። Anyway በአጠቃላይ አንድ ደግሞ የሆነ የድንበር ከተማዋ ላይ የጥይት ማከማቻ ላይ አነጣጥረን መተናል ያሉት ዩክሬኖች ሶስት ጊዜ አታካም ተጠቅመዋል። እንደውም አጠቃቀማቸው ባለፈው እንዳየነው ባለፈው ሰኞና ከሱ በፊት በነበረው ቅዳሜ በ3 ቀን ሁለት ጊዜ ነው በአታካም የተመታችው። ይሄም የሆነው ራሽያ ይበግርልኛል ብላ ያሰበችውን ኦሬሽኒክ የሚባል በዳቢሎስ ክንፍ የሚበር ሚሳይል አድርጋ ነው። በእርግጥ warhead ኡ ፈንጂ አልያዝም ነበር ስትል ዛሬ ዩክሬን ገልጻለች። የመታት warhead ፈንጂ ያልያዘ ነበር፣ ጉዳቱ እዚህ ግባ የሚባል አይደለም ብላለች። ይሁን እንጂ በእነዚህ በርካታ የጦር ጫፎችን ይዞ ነው የሚሄደው። እነዚህ የጦር ጫፎች ደግሞ የፈለግከውን ከባድ conventional ፈንጂዎችን ማድረግ ትችላለህ፣ የኒውክሊየር ማድረግ ትችላለህ። እንግዲህ ያ ለማስጠንቀቂያ የተተኮሰ ነው የራሽያ። ግን ራሽያም የበቀል እርምጃ ለመውሰድ እየተዘጋጀው ነው ካለች በእኔና በአንተ አሁን ሁለተኛ ቀኑ ይመስለኛል። 48 ሰዓት የዘገዩ በቀሎች እየበዙ ነው። ኢራንም እስራኤል ላይ
ከዛተች
ወስደዋለሁ ያለችው በቀል እስካሁን አልተፈጸመም። እነዚህ እንግዲህ የሚጠበቁ ናቸው እና አሁን ዘ ኒውዮርክ ታይምስ ያለው የኒውክሊየር ሙልሙል አረር መተኮስ እንትኖችን ምን ያህል የሚለውን አይታወቅም።
ከነ እንትኑ ለዩክሬን ለመስጠት አስበዋል ይላል። በአያሌ ወይም ደግሞ የአውሮፓ፣ የአሜሪካ ባለስልጣኖችን ጠቅሶ ነው የገለጸው። ይሄ ከሆነ በፕሬዚደንት ቭላዲሚር ፑቲን እና በዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ መካከል እስካሁን የነበረውን እና የምናውቀውን አንካችና መካች ሁኔታ ይቀይረዋል።
እንዴት ለምሳሌ ይቀይረዋል ማለት?
ፑቲን አንካች ናቸው። ፑቲን ይማታሉ፣ ዘለንስኪ ይመክታል። ይሄ አይደለም?
አዎ።
የኔቶም ርብርብ መመከት እኮ አይደል?
አዎ።
የተያዘውን ለማስለቀቅ፣ ከተያዘው already ደግሞ ሌላ አዲስ እንዳይያዝ፣ በአጠቃላይ ዩክሬን ጦርነት ውስጥ survive እንድታደርግ ነው እርዳታ ሲያደርጉ የነበሩት እና አንካቹ ፑቲን ናቸው። እና ፑቲን ለምንድን ነው የማንከት መብት ያገኙት?
ኒኩለር ስላላቸው።
አዎ ያ
እኔ ግን አለም እዚህ ጋር አንድ አስተያየት አለኝ። ምክንያቱም አሁን የኒኩለር ዋጋው እየጠፋ ነው ብዬ ነው የማስበው። ምክንያቱም የኒኩለር ዋጋው ከፍ ያለ ቢሆን ኖሮ አሜሪካም ወይም ኔቶ ሩሲያ ባልደፈሯት ነበር። ሩሲያ ያን ያህል ኒኩለር በዓለም የመጀመሪያው ሀገር ናት፣ በብዛት ደረጃ ስንወስደው ማለት ነው። ያን ያህል የታጠቀች ሀገር በዚህ መጠን አንዲትን ሀገር ስትመታ፣ በዛ መጠን ሁሉም ሲረባረቡባት፣ የኒኩለር ዋጋው የሚተመንና አጥፊነቱ በዓለም ደረጃ ተቀባይነት ቢኖረው ኖሮ፣ ቢያስፈራ ኖሮ እስካሁን ድረስ በዚህ መልኩ አይመቷትም ነበር። እና የዩክሬን ኒኩለር መታጠቅ ምንድን ነው ፋይዳው ከሩሲያ አንጻር ስንመለከተው?
ዩክሬን ኒውክሌር ብትታጠቅ ራሽያ ለቃ ትወጣለች ወይም ወደ ኒውክሌር ጦርነት ይገባሉ። ዩክሬን እጅ የኒውክሌር መሳሪያ ቢገባ ዩክሬን የኒውክሌር መሳሪያ የመተኮስ ግዴታ አለባት። ተያዙብኝ የምትላቸውን ግዛቶች ለማስለቀቅም ሆነ አሁን እናንተ ስናወራ ጦርነት እየተካሄደ ነው። ራሽያ በመሬት ላይ ጦርነት እያደረገች እየገፋች ነው። ዶነትስክን የቀረችዋን አጠቃላይ ለመጠቅለል ማለት ነው። በዛፖሪዥያ ውጊያ አለ፣ በኬርሶን ውጊያ አለ። እነዚህ ውጊያዎች ራሽያ የጦርነቱ የልዩ ዘመቻው ዓላማ ብላ ያስቀመጠቻቸውን ወይም ግዛቴ ናቸው ብላ ያለቻቸውን በእጇ ለማድረግ ነው። ስለዚህ ዩክሬን ሆነ አንተ ዩክሬን ሆነ መሳሪያ ብታገኝ ምን ታደርጋለህ?
እተኩሳለሁ።
አየህ፣ more አሁን ራሽያ ትተኩሳለች አትተኩስም ከማለት ይልቅ ዩክሬን ጥሩ ዜና ዩክሬን ምንድን ነው ኒውክሌር መሳሪያ አልባ መሆኗ ነው እንጂ የኒውክሌር መሳሪያ ቮሎዲሚር ዘለንስኪ የኒውክሌር መሳሪያ ቢኖራቸው ኖሮ ምን ያደርጉ ነበር? That is the question።
አዎ፣ አሁን ይተኩሱ። አሁን ለምሳሌ ዩክሬን ኒኩለሩን ተኮሰችው ብለን እናስብ። አሁን ለምሳሌ ለምን ዩክሬን አሁን ዩክሬን የምትተኩስበት ምክንያት የተፈለገበት ምክንያት ምንድን ነው? ለምን ዩክሬን? አሁን ለምሳሌ አሜሪካ ከሆነች የሰጠችው ጦርነቱ በአሜሪካና በሩሲያ መካከል ነው። በቀጥታ ከኔቶ ጋር ነው። ኒኩለሩ እጇ ላይ ሲገባ በቀጥታ ጸቡ የሚመጣው በኔቶና በሩሲያ መካከል ነው። ተኮሰች ማለት ዩክሬን immediately መከላከል ሩሲያ ከመከላከል ወደ ማጥቃት ነው የምትገባው። ከመከላከል ወደ ማጥቃት ገባች ማለት ዓለም ወደደም ጠላም ወደ ኒኩለር ጦርነት ውስጥ ይገባል።
እንዴት መሰለ፣ የኒውክሌር ጦርነት ውሳኔ ቀላል አይደለም። አሁን እዚህ ላይ በኋላ ላይ እንመለሳለን። ለምሳሌ በሰዎች መካከል ንጹህ ጎን ንጹህ ይሄ ነው ለማለት ያስቸግራል። ግን ማወቅ የሚቻለው ነገር ዩክሬን እጅ ኒውክሌር መግባት የለበትም።
የለበትም።
ዩክሬን እጅ ኒውክሌር ከገባ ልትጠቀምበት ግድ ያለው ለምሳሌ tactical ኒውክሌሮችን ልትጠቀም ግድ ነው የሚሆንባት። ለምሳሌ በኩሮቭስክ በምስራቁ የጦር ግንባር ላይ ገብቷል። በዋነኛነት ከፍተኛ የራሽያ ጦር የተከማቸበት ነው። በየቀኑ ድብደባ ያለው ነው። ለዩክሬን ወታደራዊ advantage አለው፣ ትርጉም አለው። እንትን መሳሪያ ብተኩስ ትርጉም አለው። ምክንያቱም እዛ ላይ የተከማቸ ጦር እያጠቃት ነው ያለው። ስለዚህ tactical መሳሪያ ጥርግ ማድረግ ትችላለች እና ግዛቶቿን በቁጥጥር ስር ማድረግ ትችላለች። ለማድረግ መንገድ መክፈት ትችላለች። Whereas መሬት ላይ ባላት advantage ማለት ነው ራሽያ አሁን ራሽያ ዩክሬን ኒውክሌር ቦምብ ቢኖራት ኖሮ አሁን ያደረገችውን ታደርግ ነበር ወይ?
አታደርግም።
Good። ስለዚህ አሁን ጆርጅ ቡሽ ማን ነው?
ባይደን።
እነዚህ ቡሾች እኮ ካፋችን አልወጣ አሉ። አሁን ጆ ባይደን እሰጣለሁ ብለዋል ነው የሚሉት እንግዲህ ዘገባዎች። እነዚህ ዘገባዎች ደግሞ ማመን አለብን።
ከአሁን በፊት የተባሉ ሁሉ እየሆኑ ነው።
አዎ። ስለዚህ አሁን The New York Times ደግሞ በዚህ በጣም የታወቀ ነው እና ይቺ አሁን ወሬዋ ደርሳት serious ወስዷለች ራሽያ። ባለፈው ማክሰኞ ነው የክሬምሊን ቤተመንግስት ቃል አቀባይ ዲሚትሪ ፔስኮቭ ፍጹም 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 ኃላፊነት የጎደለው ያሳዝን በማለት አስተያየት ሰጥተዋል። የውጭ ጉዳይ ሚኒስቴር መስሪያ ቤቱ ቃል አቀባይ ዛካሮቫ ትናንትና እብደት ብለዋለች። ይሄ ነገር ቢደረግ ዋነኛው ራሽያ አሁን ይህን ሁሉ ውጊያ የምታደርግበት ዋነኛው ዓላማ እኮ ይሄ ሊሆን አይችልም፣ ይሄ እብደት ነው ብላለች። ሜድቬዴቭ የቀድሞ የራሽያ ፕሬዚደንት እና የብሔራዊ ደህንነት ምክር ቤቱ ምክትል ሊቀመንበር ናቸው። ዋና ሊቀመንበር ቭላዲሚር ፑቲን ናቸው። ኔቶ ራሽያ ላይ የኒውክሌር ጥቃት እንዳደረገም ቆጥሯለን። ለዩክሬን ኒውክሌር መሳሪያ ቢሰጣት በቃ ጥቃት እንደተፈጸመብን ቆጥሯለን። Meaning በቃ ወደ ኒውክሌር ጦርነት እንገባለን የሚል ነው። አሁን መጥፎ ነገር ምንድን ነው? መጥፎ ነገር ምንድን ነው? ራሽያ እንዲህ አይነት ማስጠንቀቂያዎችን ስትሰጥ 3 ዓመት አልፏል። እና አታካምና Storm Shadow ን በተመለከተ እንኳ የኒውክሌር አጠቃቀሟን መርህ ዝቅ አድርጋለች። ኒውክሌር ታጣቂ በሆነ ሀገር ተደግፎ በመደበኛ መሳሪያ የሚያጠቃን አገር ቢኖር ሁለቱንም ይሄን እንትን መጠቀም ትችላለች የሚል ነው። የኒውክሌር መሳሪያ የመጀመሪያው የሚል ነው። አሁን አታካም ተተኩሷል። Storm Shadow ን እንግሊዝ ተጨማሪ ጥይት መስጠቷ ታውቋል፣ አሁን ከሳምንታት በፊት። ስለዚህ አሁን ራሽያ የምትሰጠውን ምላሽ ያው እየጠበቀን ያለ ነው። ማለት deterrence ሊፈጥርላት እንዳልቻለ ግልጽ ነው። ባለፈው በሰዓት 13,000 ኪሎ ሜትር ቢከንፍም ከ750 ኪሎ ሜትር ላይ ተኩሶ በ15 ደቂቃ ኢላማውን ቢመታም፣ አውሮፓን ቢያስደነግጥም እና ቢያሸብርም የዩክሬንን ሆነ የምዕራባውያኑ እርምጃ አቅቧል ወይ ለሚለው ጥያቄ አሁን ብጠይቀኝ አላቀበም ነው የምልህ። Deter አላደረጋቸውም። እንደዚህ ነው ይሄ ሊመጣ ይችላል የሚል ተግባራዊ መገለጫ ነው አሜሪካ ያሳየችው። ይሄን ተከትሎ በ3 ቀን ውስጥ ሁለቴ ባታካም እንትን ብላለች ማነው ዩክሬን። ስለዚህ deterrence አልሆነም ማለት ነው። ስለዚህ አሁን ለዚህ በቀል አሁን እየተዘጋጀው ነው ብላ ደግሞ ራሽያ ነች የሰጠችው። Probably አላውቅም አሁን የራሽያ በቀል ይካሄድ ወይ ደግሞ ሌላ አራተኛ የዩክሬን ጥቃት ይካሄድ የምናውቀው ነገር የለም። ስለዚህ አሁን ሜድቬዴቭ በነገራችን ላይ የብዙዎቹ ምዕራባውያን የሚወስዷቸው ከዲፕሎማሲ ሽፍንፍን ውጪ የራሽያን ንዴትና ስሜት የሚያንጸባርቁ የቭላዲሚር ፑቲን የውስጥ ቁጣ መገለጫ ናቸው ይባላሉ ሜድቬዴቭ። አሁንም እሳቸው በቃ ከዚህ በኋላማ ኒውክሌር መሳሪያ ለዩክሬን ቢሰጥ በኒውክሌር እንድጠቃን ስለምንቆጥረው ወደ ለየለት ነገር እንገባለን የሚል ማስጠንቀቂያ ሰጥተዋል።
ግን አሁን ዓለም ለምሳሌ አሜሪካ ወይም ኔቶ ሩሲያ እንደው የቀረ ቀርቶ tactical እንኳን ብትጠቀም ወይም biological መሳሪያዎች ብትጠቀም ሙሉ በሙሉ እንገባለን ነው ከአሁን በፊት የነበረው። ኒኩለር አሁን የዘለንስኪ በቀጥታ አሁን ለምሳሌ tactical ተጠቅሞ ተኮሰ ብለን እናስብ። ከዛ በኋላ ምንድን ነው የሚፈጠረው? እስካሁን ድረስ በነበረው በአጠቃላይ ሁኔታ ለምሳሌ የዩክሬንን ስንወስዳት ኒኩለር የላትም። ኒኩለር ስለሌላት ሩሲያ የምታደርገውም ጥቃት ውስንነት ነበረው። አሁን አዲስ መሳሪያ ከተሞከረው አንጻር ስንመለከት አዲሱን መሳሪያ ደግሞ አንድ ኒኩለር አልታጠቀም፣ ሁለት ደግሞ ከባባድ ፈንጂዎችም በውስጡ አልነበሩም። ጥቃቱ ውስንነት ያለው ነው ማለት ነው። ይሄ የተተመነው በማን ነው? በሩሲያኖች ነው። ሩሲያኖቹ ሲተኩሱት ሊያጠፉ የሚችሉትን መጠን ቀንሰው ነው የተኮሱት። አሁን ተቀብላ ኒኩለር tactical ኡን ብትሞክር ከዛ በኋላ ሩሲያን tactical አትሞክሪ፣ biological አትሞክሪ ብሎ የመናገር መብት ያለው አገር አለ ወይ? በአዋጅ ጦርነቱን አሜሪካኖቹ አላስጀመሩትም ወይ? የዓለም ጥፋት።
አሁን ትልቁ ጥያቄ ይሄንን እንዴት ሆነ rational ሆነ ነው የምታየው። Rational ሆነ ካየ ለምሳሌ እንዲህ አይነት ሁኔታዎች በድብቅ ሊካሄዱ አይችሉም፣ ራሽያ በማታውቅበት ሁኔታ ብለን ማመን እንችላለን። ግን አለማመንም መብታችን ነው። ለምሳሌ እንደነገርኩ ማነች
ዩክሬን፣
እንግሊዝ Storm Shadow ለዩክሬን ማስገባቷን የነገረችን አሁን ነው። ያኔ እንዲህ መሆኑን አውቄያለሁ ብላ ራሽያ የሰጠችው መግለጫ የለም። Okay። አታካም ሚሳይል ለዩክሬን የተሰጠው እንዴት ነው?
መቼ እንደሆነ አናውቅም።
ከተሰጠ በኋላ ነው የተገለጸው። አታካም ሚሳይል ዩክሬን እጅ ከገባ በኋላ ነው የተገለጸው። ራሽያ አታካም ሚሳይል ዩክሬን እጅ መግባቱን አውቃ አይደለም መግለጫ የሰጠችው። አሜሪካ አታካም ሚሳይልን አድርሰን ጨርሰናል ማለቷን ተከትሎ ነው አስተያየት የሰጠችው። ስለዚህ ሁሉንም ነገር የእኛ assumption ሁሉንም ነገር ያውቃሉ ነው። በአጠቃላይ ባላቸው intelligence
ኒኩለሩም ገብቷል፣ ገብቶ ሊሆን ይችላል ማለት እኮ ነው
ምልህ። ስለዚህ ምንም እንትን የለውም። ግን ዞሮ ዞሮ ይሄ ሁኔታ አለ። ግን አሁን ለምሳሌ all of a sudden ኒውክሌሩ ገብቶ ቢሆን ዩክሬን ጋር እና ይህንን let's assume እንትን አላወቀችም ራሽያ ቢሆን de facto fait accompli ያበቃ ነገር ነው። ዘለንስኪ ከግዛታችን ለቀሽ እንድትወጪ እንጠይቃለን፣ አለበለዚያ ግን ጦርነቱ በዚህ ሁኔታ ሊቀጥል አይችልም፣ እንገደዳለን ይላል። ኒውክሌር ለመጠቀም ቢል rational ሆነ ስታስብ ምንድን ነው አማራጩ? አማራጩ ራሽያ ለቃ ብትወጣ ነው። ምክንያቱም ለራሽያ የሚያመጣላት advantage ምንድን ነው? የዚህ የኒውክሌር ጦርነት okay ብሎ የኒውክሌር ውጊያ ውስጥ መግባቱ የሚያመጣላት ወታደራዊ ጥቅም ምንድን ነው? ራሽያ ኒውክሌር የምትተኩሰው ተያይዤ ልጥፋ ብላ ብቻ ነው። ሌላ ምንም option የላትም። ራሽያ ኒውክሌር ለመተኮስ የሚያስችላት ምክንያት አንድ ነው።
ግን ከዛ በኋላ ለምሳሌ እስካሁን ባለው ተጨባጭ ሁኔታ ሩሲያ ትከበርም አትከበርም ያንን ሁሉ የኒኩለር ባለቤት ሆና እስካሁን ባለው ጦርነት በኔቶ ፍጹም አይነት ክብር አልነበራትም። ቀስ በቀስ እያንዳንዱን መሳሪያ እየሰጡ እየሰጡ እያስመቷት መጡና አሁን መጨረሻው ላይ ኒኩለር አስታጠቁ። ኒኩለር ካስታጠቁ በኋላ ሩሲያ ወደኋላ ብታፈገፍግ ከዚህ በኋላ ሩሲያን እንደ ሀገር የሚያከብራት ማን ነው? ሉዓላዊነቷን ከዚህ በኋላ የሚያከብራት ማን ነው?
በዙሪያ ያሉ በሙሉ ይሄን ሉቲኒያ፣ ኤስቶኒያ ምናምን የምንላቸው ሀገሮች በሙሉ እየተነሱ ምን ልታመጪ ነው ቢሉ።
ምን መሰለህ፣ አሁን የእኛ ክርክር አለ፣ ከውጭ expert ኦች ምናምኖች የሚሉትን ነው። ለምሳሌ ራሽያ የግዛት አንድነቷና የሉዓላዊነት ጉዳይ ቢሆን ኖሮ ኒውክሌሯን ትተኩሳለች፣ advantage ም አለው፣ ምክንያትም አላት። ሉዓላዊነቷ ተደፍሯል፣ የግዛት አንድነቷ ተደፍሯል። ስለዚህ ኒውክሌር መተኮሷ እንዳትተኩስ የሚፈልግ ሰው ኃይል ለቆ ነው መውጣት ያለበት። ግዛቷ መልቀቅ አለበት፣ ሉዓላዊነቷ መስጠት አለበት። የፖለቲካ ነፃነቷን የፈለገችውን የመሆን የፈለገችውን ፖለቲካ የማራመድ መብቷን ያከብራል። ያን አመለካከቷን ሊጠመዛት አይችልም። አለበለዛ ታነቡጨዋለች። ገብቶሃል? ይሄ ነው። ምክንያቱም ማንም ሰው እንደ ሀገርም እንደ ግለሰብ የሚወከለው ይሄ ነው። ገብቶሃል? አንተ የራስህ የሆነ ትንሽ መርሆች ሊኖሩ ይገባል ስትኖር ሰው ነህና። እነዛ ነገሮች ላይ ሲደረስ እነዛ ቀይ መስመሮች ናቸው። አይ እነዛ ቀይ መስመሮችን የምታስጠብቀው እነዚህ ተጥሰው የሚቀረኝ ምንድን ነው ህይወት ብለህ ስታምን። አሁን ግን ባለው ሁኔታ rational ሆነ ስትጠይቅ all of a sudden ጠዋት ላይ ኒውክሌር መሳሪያዎቿን ቦታ ቦታ በያዙበት ሁኔታ አለች እንበል ዩክሬን እና ስለዚህ ዩክሬን ለቀህ ውጣ ነው ግዛቴ አይደለም ከዚህ ከክሬሚያ ውጣ ልትል ትችላለህ። እና ተውኝ እንትን አትበሉ ትላለህ። አሁን ገላጋይ ነው ሊገባ የሚችለው። ስለዚህ አሁን yes ራሽያ ልታጥለቀልቃት ትችላለች፣ ግን end result ኡ ምንድን ነው? የዚህማ በቃ ንጥፋ የሚል point ላይ ካልደረሰች በዚህ ውስጥ ደግሞ rationality፣ በዚህ ውስጥ ደግሞ ምክንያታዊነት ማግኘት ያለባት የግድ ራሽያ ገብቷል። ለምሳሌ ራሽያ የምድራችን ሰፊ የዓለማችን ትልቁ ትልቁ ሀገር ነው በስፋት። አሁን አንድ ሀያኛ የዩክሬን ግዛትን okay ለጊዜው እንቶ ክሬሚያን።
አይ አሁን ለምሳሌ አንተ ባነሳኸው እንሂድ። እኔ እንዲያውም ብዙ ጊዜ ሩሲያ እንግዲህ በዓለማችን ትልቁ ሀገር ናት። ዩክሬን ተኩሳ የምታጠፋው ግዛት አለ። እንግዲህ መቼስ ከ tactical በላይ አሜሪካኖቹ ሊሰጧት ይችላሉ ብዬ አላስብም። ምክንያቱም ከ tactical በላይ ሰጧት ማለት
ምን አይነት ኒውክሌር እንደሚሰጧት እኮ አናውቅም።
አናውቅም።
በነገራችን ላይ ወደኋላ አንዳንድ ታሪኮች እንመለከታለን። አንደኛ ስለሚሰጧት አናውቅም። ሁለተኛ tactical missile ብታገኝ ዩክሬን ትተኩሳለች። ምክንያቱም ፊት ለፊቷ ያለው በወራሪነት የምትቆጥረው የራሽያ ጦር አለ። የራሽያ ጦር ራሱን ለመመከት ብሎ አሁን ያንን ቢያደርግ ከኔቶ ጋር ጦርነት ውስጥ ለመግባት አቅዶ ነው።
እኔ አሁን አንዳንድ ጊዜ ሩሲያን ሌሎቹን አንበሳ ሩሲያን ደግሞ እንደው ከአንበሳ በታች ያለ እንስሳ አድርጎ ማሰብ በራሱ ከባድ ነው ብዬ ነው የማስበው። ምክንያቱም ሩሲያ ሁልጊዜ ቻይ፣ ሩሲያ ሁልጊዜ ዓለምን የምትጠብቅ ሀገር አድርጎ ማሰብ በራሱ የተሳሳተ አይደለም ወይ? አሁን ሩሲያ ኔቶ በተለያየ ጊዜ ጊዜ እየቆጠረ የሰጣቸውን መሳሪያዎች በሙሉ ሩሲያ ኒኩለር ወይም tactical አትጠቀምም በማለት ነው። ሩሲያን በዚህ መጠን ማመን በራሱ ተገቢ ነው ወይ? አሁን ሩሲያ አንድ
አሁን ይህን ጥያቄ form ያደረክበት መንፈስ ግራ ያጋባል። ለምን መሰለህ?
እሺ።
በመጀመሪያ አሁን ይሄንን game የመሰረተችው ራሷ ራሽያ ናት። ወደ ዩክሬን ስትዘምት ማለት ነው።
በቂ ምክንያት አላት።
እገባለሁ አንድ ነገር አደርጋለሁ ብትሉ እማታለሁ ብላ አውጥታለች።
ኒኩለር
አድርጊዋ የሚል ነው ምዕራባውያኑ እያራመዱ ያሉት። አሁን እዚህ ውስጥ ሆነን ለምሳሌ ራሽያን አሁን እዚህ ውስጥ ሆኖ ራሽያ ይሄንን ያነሳችበት ምክንያት ምንድን ነው? ኒውክሌሩን ያነሳችበት ምክንያት ምንድን ነው? አሁን ባለፈው ተነጋግረናል። ምዕራባውያኑ ራሽያ የምትሰጠውን ማስጠንቀቂያ ከቡፋ ያለፈ እንደማይሆን ያመኑበት ምክንያት ምንድን ነው ሲባል አንዱ የራሷ 3 ዓመት የቆየበት ነገር መሆኑ ነው። አሁን ለምሳሌ ይህን ዜና ብትሰራ አድማጭም የዛን ያህል እንትን የለውም አይደል? በእኛ ዩቲዩብ እኮ መገመት ይችላል። ራሽያ እንዲህ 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 ብላ አስጠነቀቀች ብለን በምንናገርበት ጊዜ በፊት እንትናችን ውስጥ ሰፍ ብለው የሚገቡት አድማጮቻችን ቁጥር ቢያንስ በአንድ ሶስት በአንድ አራተኛ የቀነሰ ነው አይደል የሚሉት። ይህ በሰው ልጅ ተፈጥሮ ውስጥ ያለ ነው። ስለዚህ አሁን የራሽያ ማስጠንቀቂያዎች አስፈሪነት መቅኔ የለውም ውስጡ። አሁን ምንድን ነው ከዚህ በፊት አውርተናል። አንዱ የሳይኮሎጂ ጉዳይ ነው። አንዱ የሳይኮሎጂ ጉዳይ ነው። በቃ መጀመሪያ ዘንጉን ያነሳች ጊዜ እጃቸውን አጣጥፈው ሊቀመጡ ይችሉ ነበር ምዕራባውያኑ። ነገር ግን መጀመሪያ የራሽያን ይሄ myth ወይም የራሽያን እንትን የሰበረው ሰው ዘለንስኪ ነው። ገብቶሃል? አውሮፕላን ባቀረቡለት ጊዜ፣ ልናቀረብልህ ባሉት ጊዜ ጦርነት ሲገጥመኝ መዋጊያ እንጂ መሸሻ ምን ያደርግልኛል? ያለ ይሄ ሰውዬ ስዋጋ ሞታለሁ እንጂ የት ነው የምሸሸው ከሀገሬ የሚል አቋም ነው ያለው። ስለዚህ ይሄ የሚል ነገር ፈጠረባቸው ማለት ነው። በዛን ወቅት ጆ ባይደን ናቸው እኮ አይደለም እንዴ? ዛሬ ኒውክሌር ሊልኩ ነው የተባሉት ሰውዬ አውሮፕላን ላክለው ነበር ያሉት ያኔ። አውሮፕላን መሳሪያ ላኩልኝ አላቸው። ስለዚህ እንደሱ የቭላዲሚር ፑቲንን የኒውክሌር የጠበቁት ያን የሚሉትን ነገር አንዱ ያወረደ ሰው እሱ ነው።
አንድ ጥያቄ ልጠይቅህ አለም። አሁን እስቲ የነበረውን ነገር እንገልብጥና እናስበው። አሁን ሩሲያ ኒኩለር ተኮሰች እና ዩክሬንን በ tactical መታቻት ብለን እናስብ። በዛው ፍጥነት የትኛው ሀገር ነው ቀድሞ የሚተኩሰው ወደ ሩሲያ?
ራሽያ ኒውክሌር ብትተኩስ የኔቶ ሰራዊት በመደበኛ መሳሪያ ዩክሬን ምድር ውስጥ የሚገኝ ጦሯን እና ጥቁር ባህር ላይ የሚገኝ ባህር ኃይሏን ከጥቅም ውጭ ያደርገዋል ነው ማስጠንቀቂያ።
ስለዚህ እሺ፣ ስለዚህ ይሄ ሲሆን ሩሲያ ሁለተኛው ኒኩለሯ ምን ላይ ሊያርፍ ይችላል?
ኒውክሌር አይጠቀምም። ወደ ማንም የሚተኮስ እዛ ጋር ደግሞ ከሄደች ተያይዞ መጥፋት ይሆናል።
አዎ፣ አሁን ተያይዞ መጥፋት የሚያሰጋው ለማን ነው?
አርማጌዲዮን ይሆናል።
አሁን በተያይዞ መጥፋት ውስጥ ፍርሃት የሚፈጠረው ማን ላይ ነው?
አሁን እንግዲህ ራሽያ ያንን ስተኩስ ተያይዞ ከዚህ በኋላ የዚህ ተያይዤ ብጠፋ ነው ብላ ማመን አለባት።
አዎ፣ አመነች ብለን
አሁን rationally ይህንን አስቀምጠ
እኔ አንዳንድ ጊዜ አለም ወደ አንዳንድ ነገሮችን
Logic አሁን ራሽያን ሆነ አንተ በቭላዲሚር ፑቲን ቦታ ሆነ አስብ። ለምሳሌ አሁን ራሽያ ዩክሬን ውጭልኝ ነው የምትለው። ኒውክሌር መሳሪያ አላት። ዩክሬን የኒውክሌር መሳሪያ ቢኖራት ይህን ከማድረግ ውጭ አማራጭ የላትም። Justified ነው። ምክንያቱም ዩክሬን አሁን ለምሳሌ ውጊያ አላለም የራሽያ ጦር አሁን ያን ለመያዝ እየሞከረ የራሽያ ጦር 700,000 ጦር አለ እዛ። ስለዚህ ውጣ ትላለች። ግዛቷን ነፃ ማውጣት አለባት። አሁን ይሄ ድጋፍ ምናምን ጉዳይ አይደለም። ይሄ
ሩሲያ አልወጣም አለ ብለን
አልወጣም። አንድ እንኳ ብትኖራት ልተኩስና የመጣ ይምጣ ልትል ትችላለች። ደግሞ የህልውና መሰረቱ ይሄ ነው። ፈሪ የሆነ ህልውና አይኖርም። በታቀደልህ ምንድን ነው የሚባለው አይደለም እንዴ? ባሪያ ስትሆን እኮ ግዛትህ ማድቤት ምናምን ምናምን ነው። ከማድቤት እንደዚህ ግቢ ውስጥ እንደዚህ እኮ ነው።
በጌታህ እንትን ውስጥ ነው የምትንቀሳቀሰው። የራሴ ጌታ ነኝ ብለህ የምታምን ከሆነ ግን ይደርስብኛል ብላ የምታመነታው። ጎተሯ በሙሉ በኒውክሌር የተሞላ ነው ራሽያ እና what አንዷን ተኩሰው ነው የምትሞተው። ገብተው over my dead body ገላን ከዛ በኋላ አንተ በሌለበት ነው ያ ሊሆን የሚገባው። ይህን የማትል ከሆነ ደግሞ በሰው ታሪክ ነው የምነግርህ፣ ይህ ሁሉ ነገር የምታጣው ትደፈራለህ። በጣም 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 ትደፈራለህ። ስለዚህ አሁን ማንኛውም ሰው መረዳት የሚገባው ዩክሬን ኒውክሌር ቢኖራት ከሆነ ጥያቄ፣ ዘለንስኪ ኒውክሌር ቢኖራቸው ከሆነ ጥያቄው የዕለት ዕለት ነው የሚተኩሱት። ቀጥሎ ምን ይሆናል? Why should he care? ስለዚህ አሁን is it rational ለራሽያ በዚህ ሁኔታ ውስጥ መቆየት፣ እዚህ ውስጥ መቆየት ያዋጣል ወይ ወይስ ነው? ለምሳሌ ቭላዲሚር ፑቲን ያሉት አለ ደስ የሚል አገላለጽ። ራሽያ የሌለችበት ዓለም ብዙም ደስ ብለዋል።
ደስ የሚል አባባል ነው።
Okay። ነገር ግን ከዩክሬን መውጣት ራሽያን ያሳጣቸዋል። አሁን ራሽያ ማን ናት? ራሽያ ከየት እስከየት ናት የሚል ነገር እናነሳለን። Yes፣ በእንትን ከእንትና ጋር ባደረጉት ንግግር ማነው ከዚህ ማነው ይሄ የፎክስ ኒውስ ጋዜጠኛ የነበረው whatever ከእሱ ጋር ባደረጉት እንትን ብዙ ሰፊ ማብራሪያ ሰጥቷል። ማብራሪያቸው ሲጠቃለል ግን ዩክሬን የሚባል ሀገር ያው እንደሌለ ወይ ልትወስደው የምትችለው። ለምሳሌ አሁን ለአድማጮቻችን clear እናድርግ። አሁን አድማጮቻችን ሲያዳምጡ ራሽያን ከመደገፍ ዩክሬንን ከመጥላት ወይም ዩክሬንን ከመደገፍ ራሽያን ከመጥላት መሆን የለበትም። ግን fact ኦቹን እኒ ዩክሬን ማን ናት የሚለውን ቭላዲሚር ፑቲን ያስቀመጡበት መንገድ አለ። እነዚህ ሀገሮች አንድ ህዝቦች ናቸው። ኪቭ ሩስ የመጀመሪያዋ የዛሬዋ ኪየቭ ወይም ኪቭ ሩስ የመጀመሪያዋ የነሱ እንትን ነች። ሞስኮ በኋላ ላይ ነው ወደዛ ሄደችው።
የተመሰረተችው።
እና እነዚህ ህዝቦች በዘር ብዙ የተሳሰሩ ህዝቦች ናቸው በታሪክ። ግን የተለያዩበት 91 ዓመተ ምህረት እንምጣ። በኢትዮጵያ 83 እነዚህ ራሽያ፣ ዩክሬን፣ ቤላሩስ እና ሌሎችም ካዛክስታንን ጨምረ 15ቱ ሪፐብሊኮች ወላጅ እናት ነበራቸው ወይም አባት ነበራቸው። የሶቪየት ህብረት ልጆች ናቸው። አባት ሲሞት ውርስ አለው አይደል? አልወረስክም እንዴ?
አይ የውርስ ነገር ተወኝ።
ገብቶሃል? ውርስ አለ።
አለ።
So basically ውርስ ሲኖር ውርሱ የማን ነው? የልጆቹ ነው። ግን በዚህ በመደበኛ ህይወታችን እንኳ ብዙ ጊዜ የምናየው ብዙ ግፎች የሚፈጸሙት እዛ ውስጥ ነው። ራሽያ የሌሎችን የባህር ልጅ ነች። ራሽያ የባህር ልጇ ራሽያ የሌሎችን ወንድሞቿን
ሀብት
እና የአባታቸውን ውርስ የነጠቀች ናት። እንደዛ አይነት ታሪክ ታገኛለህ። ሶቪየት ህብረት ያፈረሳት የመጀመሪያው እርምጃ በዋነኛነት የራሽያ፣ ቤላሩስና የዩክሬን ራሳቸውን ነፃ ማውጣታቸው ነው። ከዛ በኋላ ያን ተከትሎ በ80 ዘመን ሶቪየት ህብረት በሹክሹክታ ፈረሰች። የዓለማችን ሶስተኛ nuclear power ነበረች። ማን?
ዩክሬን።
ዩክሬን። የዓለማችን ቁጥር አንድ የ nuclear power ራሽያ ባላት warheads፣ strategic warheads እና tactical እና deliver ማለት የሚሳይሎቹ ማለት ነው። ሚሳይሎቹ ራሽያ ነበረች። ሁለተኛ ማናት?
አሜሪካ።
አሜሪካ። ሶስተኛ
ዩክሬን።
እንግሊዝ አይደለችም፣ ፈረንሳይ አይደለችም፣ ቻይና አይደለችም። ሶስተኛ ዩክሬን ነበረች። በከፍተኛ መጠን ያሉ እንደውም አንዳንዶቹ መጀመሪያ ላይ እሷ በተለያየ መቀነስ ሂደት ነው እንጂ 5000 የኒውክሌር አረሮች ነበሯት ዩክሬን።
በጣም ትልቅ ቁጥር።
81 ላይ ግን 1700 የሚሳይል strategic ጨምሮ strategic ኦች ናቸው። ይሄን ደግሞ ኢላማ ላይ የሚያደርሱ bombers እነዚህ አሁን ለምሳሌ ክፉ ቀን ቢመጣ አሁን ብዙዎቹ የአሜሪካ B2 ነው B50 የምትላቸው በየቀኑ በኔቶ እንትን አድርገው ራሽያ አካባቢ ዞሮ ነው የሚመለሱት። ስራ እነዚህ 24 ሰዓት አየር ላይ መቆየት የሚችሉ ናቸው። እነዚህ ቦምብ አዝናቢ ናቸው። የኒውክሌር ኢላማዎች አሏቸው። ሚሳይሎች አሉ፣ እነ ሳርስን የመሳሰሉ በእያንዳንዳቸው። ይሄ ሁሉ ነበራት ዩክሬን። ከዛ በኋላ በቢል ክሊንተን ዘመን ነው አሜሪካ እንደ ድል ነው የቆጠረችው በአጠቃላይ የሶቪየት ህብረት። እና ያን ጊዜ የነበሩት ቦሪስ የልሲን ደግሞ 100% ወደ ምዕራቡ ዓለም ጠቅለው ይሄ የ market economy ምናምን የምትለው በአጠቃላይ ኮሚኒዝም ሞቷል። ወደዛ ለመሄድ ሙሉ እንትን የሰጡ ናቸው። አለም እንዴ አንዱ እኮ ጎርባቾቭ ከጀርባ ይወጋኛሉ በምክንያት ይሄን እኮ ነው ቦሪስ የልሲን። ስለዚህ ቦሪስ የልሲን እና ምዕራባውያን እንትን ነበሩ። አሁን ከዩክሬን እጅ ኒውክሌሩ እንዲወጣ በፈለግ አሜሪካ አንደኛ ነበረች። ቀስ ብለው ያንን ኒውክሌር ከዩክሬን እጅ ማውጣት ፈልገው ነበር። In fact እነዚህ ኒውክሌሮች ዩክሬን ግዛት ውስጥ ቢኖሩም እነዚህን የመጠቀምና ያለመጠቀሙን ውሳኔ ግን የሚሰጠው ድሮ ሞስኮ ነበር። ይሁንና ሚሳይሎቹ ግን አሉ። አሁን ተከፋፈሉ፣ በእጇ አለ ማለት ነው ማለት ዩክሬን። እሱ ብቻ አልነበረችም፣ ቤላሩስም ነበራት በአቅሟ፣ ካዛክስታንም ነበራቸው። ሁለቱ አንድ ሁለት ብለው ጌታ ብለው አስረከቡ ለሞስኮ። የነበራቸው መጠንም ዝቅተኛ ነው። እንትና ግን መደራደር ነበረባት ዩክሬን ምንድን ነው ዋስትናዬ ለግዛቴ ሲሆን ለፖለቲካ እንትኔ፣ ሁለተኛ ይህን ሳደርግ ሀብት ነው ምን ታሉ የሚል ክርክር ነበር።
ዩክሬን።
ስለዚህ የቡዳፔስት ስምምነት ተብሎ የተፈረመው በ92 ዓመተ ምህረት በፈረንጅ፣ በእኛ 84 ወይ 85 ያን ጊዜ ፈርመዋል። ስምምነቱ ላይ አሜሪካ፣ እንግሊዝ፣ ራሽያ እነዚህ ሶስት ሀገሮች የደህንነት ዋስትና ሰጥተዋል። ለማን?
ለዩክሬን።
ዩክሬን ኒውክሌር በታጠቀ ኃይል ጥቃት ውስጥ ልትወድቅ የምትችልበት ሁኔታ ቢፈጠር እነዚህ ሶስት ሀገሮች አሜሪካ፣ እንግሊዝ፣ ራሽያ immediately ለተባበሩት መንግስታት ድርጅት ጥበቃ ምክር ቤት በማሳወቅ ከእንትና ጎን ይቆማሉ የሚል ከዩክሬን።
ከዩክሬን ጎን።
ስለዚህ ያ ስምምነት ይህንን ነቃቅላ ለራሽያ አስረከባ። ለራሽያ የምትሰጠው እንዲወድሙ ነበር። እነዛ ወሬዶች 1700 እዛው ስትሰጥ የተገባላት ቃል የፖለቲካ independence፣ የፖለቲካ ነፃነት ምንም ይሁን ለምሳሌ የኔቶ አባል ልሁን ማለት የፖለቲካ ነፃነቷ፣ የግዛት አንድነቷ ይህን ሲፈራረሙ፣ ይህን አውቀው ሲፈራረሙ፣ የግዛት አንድነቷን አውቀው ሲፈራረሙ ዩክሬን አሁን በራሽያ የተያዘባት ዶንባስ ምስራቃዊ ክፍሉን፣ ዛፖሪዥያ፣ ኬርሶን እነዚህን ጨምሮ ይሄ proper እንትኑ ነው። ክሬሚያ ልሳነ ምድርም የዩክሬን ግዛት ነበር። ይህንን ፊርማ የፈረሙት ደግሞ የራሽያው የመጀመሪያ የዲሞክራሲያዊ ራሽያ ወይም የራሽያ ሪፐብሊክ የመጀመሪያው ፕሬዚደንት ቦሪስ የልሲን ናቸው። የፖለቲካ ነፃነቷ ላይና የግዛት አንድነቷ ላይ ጥያቄ ሊያመጣ በሚችል ሁኔታ ኒውክሌር በታጠቀ ኃይል ጫና የመጣባት እነዚህ ሶስት ሀገሮች የተባበሩት መንግስታት ድርጅትን የጸጥታ ጥበቃ ምክር ቤት እንትን ብለው ከዩክሬን ጎን ሊቆሙ ይህን ዋስትና ሰጥተዋል። ይሄ ነው እንግዲህ ምንድን ነው የሚባለው የምንድን ነው የደህንነት ማረጋገጫ ሰጥቷታል ብላ አሜን ብላ አንድ ሁለት ሶስት ብላ ለራሽያ አስረከበች እና ኒውክሌር የሌላት ንጽህት ሀገር ሆነች ማለት ነው።
አሁን ስማቸውን አላስኪ የቀድሞ ስታነብ የቀድሞ የዩክሬን መከላከያ ሚኒስትር allergic ናቸው በግል ህይወታቸው ጭምር። ፈርሙ ሲባሉ ቢሞቱ አይፈርሙም። አሁን በወረቀት የሚስማሙት ምንም ነገር የለም። ሰውየው የቁብ ዕጣ አያወጡም። ገብቶሃል? የወረቀት ስምምነታችንማ እኛ መጋዘናችን ሞልቶታል ይላሉ። ገብቶሃል? ሁሉ ነገራችንን አቅማችንን ሰጥተን ባዶ እጃችን አጨብጭበን ቀርተናል። ከዚህ በኋላ ምንም ነገር ሲመጣ ምንድን ነው በመፈራረም አያምኑም። Totally ገብቶሃል? 50% አሁን ባለው በዚህ ጦርነት ውስጥ ስጠይቅ ዩክሬናውያን ተጸጻች ነው ይለዋል። 50% በነበረ ነው የሚሉት። ኒውክሌራችን በእጃችን በነበረ ነው የሚሉት።
ኒውክሌሩማ ቢኖር ኖሮ ይሄ ሁሉ ጦርነት አይኖርም።
Okay፣ አሁን ምንድን ነው የተፈጠረው? ይሄንን የሚፈራረሙት ቦሪስ የልሲን ነበሩ ያኔ። ለቦሪስ የልሲን ሶቪየት ህብረት ተንኮታኩቷል አይደል? እንኳንም ተንኮታኮተ አይደለም እንዴ? እሳቸውን የታላቋ ራሽያ ፕሬዚደንት ያደረጋቸው እኮ። እሳቸውም አይደሉ እንደ ቤላሩስ የአዳኞች ጫካ በጀርባቸው ላይ እየታሹ መቼም እዛ የነበረ ምቾቱን ሲገልጹልህ እዛ የራሽያ ኮሚኒስት መሪዎች እንዴት እረፍት እንደሚያደርጉ የምግቡን አይነት የስም ዝርዝር መጨረስ ያስቸግራል። እንኳን በልተው የእንትኑን አይነት የሚሰራው የመጠጡን አይነት መታሻው ምናምኑ ምናምኑ ይሄ ልነግርህ አልችልም። እረፍት የሚያደርጉበት ነው። ከዛ ስትመለስ ብዙ እድሜ ቀንሰ ነው የምትመጣው። ቦታውን ዝም ብሎ እንትን አይደለም። እዛ ሶስቱ ተጠራርተው ነው ራሽያን በሰነድ ያፈረሱት አይደለም። ከዛ በኋላ ይህን ዜና በደንብ ሰርተነዋል፣ መርሳት የለብህም። እና ወሬው መንገድ ሲኖር ምንድን ነው የቤላሩሱን ፕሬዚደንት ይሄን ለእንትና ንገረው አሉ። ለማን ነው?
በሰዓቱ ጎርባቾቭ።
ጎርባቾቭ ሶቪየት ህብረት መፍረሷን ለጎርባቾቭ አንተ ነገር አሉ። የቤላሩስ እንትና የልሲን የያዙት የቱን ነው?
የአሜሪካውን።
ስለዚህ መረዳት አለብን። በየልሲን ውስጥ ይሄ ዘላለማዊ ነው። ለዚህ እኮ ነው የአንድን ሀገር ህልውና መሬት ስትሆን በአንተ ምንድን የሚባለው
በአንተ ውሳኔ።
እኛ እኮ በጣም እድሜያችን ከረዘመ እኮ ከ8 10 ዓመት በላይ፣ ከ8 10 ዓመት በላይ ነን። በጣም ሲረዝም እኮ 80 ዓመት ነው የምንኖረው። በአንተ ኮርማን እድሜ የሀገር ህይወት አትወስንም። ገብቶሃል? ስለዚህ ዜሌንስኪ በዛ ሰዓት ማናቸው ቦሪስ የልሲን ያኔ ሲወስኑ እኮ ለዘላለም የሚሆን ነገር ነው በቃ አይደለም። እና እንደዛ ወሰኑ። ስለዚህ እሳቸው እርግጠኛ ነበሩ። እሳቸው ከዩክሬን ጋር ሸሪክ ናቸው። በዛን ጊዜ አብረው ሀገር ያፈረሱ እኮ ናቸው። አብረን ነፃ እንውጣ ብለው የወጡ ናቸው እኮ። ስለዚህ እሳቸው ይሄን ፈርመው ዩክሬንም ይሄን አምና ተወሰደና እንትን ሆነ። ነገር ግን ከነሱ ጀርባ በሩቁ ምስራቅ ጀርመን ውስጥ የነበረ የኬጂቢ መኮንን ቭላዲሚር ፑቲን፣ አንዱ ቭላዲሚር ፑቲን የሚገለጹበት ግንቡን እንትን ማለት ሲጀምሩ ምንድን ነው ምስራቅ ጀርመኖች ግንቡን ማፍረስ ሲጀምሩ he was calling ክሬምሊን ንገሩን እንጂ ምን እርምጃ እንውሰድ እያሉ ጠይቁ ነበር። ግራ ጋባቸው። ትእዛዝ አይመጣም ከዛ ገብቶሃል። እንደዚህ አይነት ክዳት ጠቅላላ የሆነው ነገር ለቭላዲሚር ፑቲን ትርጉም ይሰጣቸዋል ነበር። ለዚህም እኮ ነው የሶቪየት ህብረት መፍረስ ተጸጻች ተብሎ ነው የሚታወቁት። ቦሪስ የልሲን ግን የሶቪየት ህብረትን በማፍረስ የራሽያ መሪ ለመሆን የቻሉና ከዚህ በኋላ የምስራች ዘመን ተበሰረ ብሎ ያመኑ ሰው ነበሩ። የታሪክ ምጸት እኮ የሚገርምህ እኚህ ሰውዬ ቦሪስ እኚህ ሰውዬ መሆናቸው ነው እኮ እንትና
ያመጡት።
ቭላዲሚር ፑቲን ያስቀመጡት እኮ እኚህ ሰውዬ መሆናቸው እኮ ነው የታሪክ ምጸት። አሁን let me ask you፣ አሁን ታሪክን ስትመለከት እና የዩክሬን ዋስትና ሰጪዎች እነማን ነበሩ? አሁን ባልኩ ለምሳሌ በቡዳፔስት ስምምነት መሰረት
እንግሊዝ፣ አሜሪካና ሩሲያ።
ምንድን ነው አሁን የሆነው? በ2014 ቭላዲሚር ፑቲን ወደ ስልጣን መጡ። ወደ ስልጣን ከመጡ በኋላ ቭላዲሚር ፑቲን በማያሻማ ቃል የቡዳፔስቱ ስምምነት is null and void አሉ። ትቢያ ነው፣ ባዶ ወረቀት ነው። እኔ ይህን ስምምነት አላውቅም አሉ። ገብቷል። ስለዚህ አሁን በ2014 በፈረንጅ እሳቸው ክሬሚያን ሲወስዱ እንግሊዝና አሜሪካ ምን ኃላፊነት አለባቸው? የተባበሩት መንግስታት ድርጅት እንትን አድርገው፣ ምክንያቱም የ nuclear power እንግዲህ አንዱ አፈራራሚዋ የዩክሬን እንትን ደህንነት አረጋጋጯ ራሽያ ነች ያንን የወሰደችው።
ህንድ
ከዛ በኋላ አሁን የምናየውን በእኛ የካቲት 17 2014 ቭላዲሚር ፑቲን ለምን የኔቶ አባል የመሆንን ጥያቄ በመቃወም ከራሽያ ኔቶ ወደዚህ መስፋፋታችን በሚል ያን እርምጃ ወሰዱ። Totally ከቡዳፔስቱ ስምምነት አንጻር antithesis ነው አይደለ? ሁለተኛ ምዕራባውያኑም በዛ ነው። ለምንድን ነው ይሄን ያደረጉበትን? በኔቶ ውስጥ nuclear power የሆኑት እነዚህ ዋነኞቹ ምዕራባውያን የምትላቸው ናቸው። አሜሪካ፣ እንግሊዝ እና ፈረንሳይ። አየህ፣ ኒውክሌሩን ይዛስ ኒውክሌሩ እሷ ጋር ይቆይ ማለት አይችሉም ነበር ወይ? ራሱ ከዩክሬን እጅ ኒውክሌሩ እንዲወጣ ለምን ፈለጉ ብለህ ስትል እነሱም በዛ ሁኔታ አንዳንድ ጊዜ ስንነጋገር ምን ብለን እናስባለን? አሁን እኮ እንደ አሜሪካ እንደ ቻይና ያሉ እንደ እነዚህ የተረጋጉ ትልቅ ሀገሮች ቢያንስ 50 ዓመት ወደፊት ያስባሉ። አንዳንድ ጊዜ ግን funny ሆኖ ታገኘዋለህ። እነሱ እዛ ላይ ቆመው ሲመለከቱ በፍጹም የቭላዲሚር ፑቲን አይነት ሰው በራሽያ ፖለቲካ ላይ የመምጣትና ነገሮችን የመቀየር ሁኔታ ይመጣል ብለው ለአፍታም አላሰቡም።
አላሰቡም።
የሩሲያ ነገር አክትሟል። ከዛ በኋላ በኒውክሌር ቅነሳ ምናምን አድርጎ ኒውክሌሩን ማስጣል ይቻላል እና ብዙ ነገሮች ናቸው። ስለዚህ እዚህ ላይ እምነት ስለነበራቸው በቦሪስ የልሲን ሩሲያ ላይ በነበራቸው እምነት መሰረት ነው በዩክሬን እጅ ላይ የኒውክሌር ቦምብ መቆየቱ አስጊ ሆኖ ይታያቸው። የኔቶ አባል እንግዲህ ልብ አለ፣ በ2008 ነው የኔቶ አባል እንድትሆን የወሰኑት። ማነው? ዩክሬንም
ሩሲያም።
ሩሲያ ማነች? ጆርጂያ የሸቨርድናድዘ ሀገር ነች። በነገራችን ሸቨርድናድዘ፣ ኤድዋርድ ሸቨርድናድዘ የመጨረሻው የሶቪየት ህብረት ዘመን የታወቁ ውጭ ጉዳይ ሚኒስትር ነበሩ። እና ይሄ ሲሆን ያ ውሳኔ ሲወሰድ በኔቶ በኩልም ምን አይነት እንትን አለ፣ አሁን እንግሊዝና አሜሪካ ዋስትና ሰጪ ራሷን በራሽያ ዋስትና ሰጪ የነበሩበት ሁኔታ ተቀይሮ አሁን ያ ባለ ኒውክሊየርና በኒውክሊየር የተደገፈ አገር የዩክሬንን የግዛት አንድነትና የፖለቲካ ልዕልና የጣሰ ሀገር ማን ነው ማለት ነው? አሁን በዩክሬን በኩል ሆነ ስናየው ማለት ነው።
በስምምነቱ መሰረት ከሆነ ሩሲያ ነች የጣሰችው። በስምምነቱ መሰረት አዎ፣ ግን የሩሲያ ጥያቄ የሉዓላዊነት ጥያቄ ነው።
ሆነ ስታይ ማለት ነው።
ኔቶ በዙሪያዬ ከከበበኝ የህልውና ስጋት ውስጥ ወድቃለሁ ነው። ስለዚህ የህልውና ስጋት ውስጥ ከመውደቄ በፊት እኔ መጠንቀቅ አለብኝ ነው የመጀመሪያው ጥያቄ ማለት ነው። ሌላኛው ደግሞ የሩሲያኛ ቋንቋ ተናጋሪዎች በዩክሬን ውስጥ አሉ። በዩክሬን ውስጥ ስላሉ እነዚህ የእኔ ዜጎች ናቸው። ስለዚህ የእነሱን ህልውና መጠበቅ አለብኝ ነው። መጀመሪያ ወዳጅ በነበሩበት ጊዜ ችግር አልነበረውም፣ በፍቅር በቆዩባቸው ጊዜያቶች። አሁን አንተ ባነሳኸው እንኳን ሂደት ከወሰድነው የኔቶ አባል መሆን ፈለገች ማለት ነገ በሩሲያ ላይ ከኔቶ ጋር በመሆን ልትዘምት ነው። ስለዚህ ዙሪያዬን ኔቶ ሊከበኝ አይገባም ስለዚህ የኔ ቢያንስ ዩክሬን የኔቶ አባል መሆን የለባትም ነው የጸቡ መነሻ። እንደምታስታውሰው ደግሞ አንድን ሀገር የኔቶ አባል ሁኚ አትሁኚ ማለት አንችልም፣ ፍላጎቱ ከሀገሪቷ ነው የሚነሳው የሚል ጥያቄ ተነሳ። ይሄ ማለት ደግሞ እሷ እስከጠየቀች ድረስ እኛ ካሟላች እንሰጣለን የሚል ነው።
ይህን ግልጽ ግን ለማድረግ እንሂድ። ምዕራባውያኖቹ ከቭላዲሚር ፑቲን በፊት በነበረችዋ የቦሪስ የልሲን ሩሲያ ላይ የነበራቸው እምነትና እዛ ላይ ተመስርቶ የነበራቸው መረዳት አንድ ነገር ያሳያል። በተጨባጭም መረሳት የሌለበት ራሽያን ሶቪየት ህብረትን የአዳኞች ጎጆ ውስጥ ያፋረሱት የሩሲያው ቦሪስ የልሲን ናቸው። ሩሲያ ናት። ሩሲያ ናት።
አፍራሽ
የቀድሞቹ የሶቪየት ሪፐብሊኮች በሙሉ የራሽያ empire የመሰረታቸው ናቸው። እነዚህ ሁሉ ራሳቸውን የቻሉ ነፃ ሀገር መሆን አለባቸው ብላ በማመን የፊት መሪ በመሆን ከእነዚህም ውስጥ ዋነኞቹ ራሽያ አስኳል ናቸው የሚባሉትን የዩክሬንና የቤላሩስን መሪዎች ይዘው ሀሳብ አቅርበው አዳኞች ጫካ ውስጥ ሄደው ውል አፈራርመው ሶቪየት ህብረት እንድትፈርስ በማድረግና ሀገር እነዛ ሪፐብሊኮች ነፃ እንዲወጡ የፊት መሪ የሆኑት ቦሪስ የልሲን ናቸው ወይም ራሽያ ናት። አሁን አንተ ሞስኮ ላይ ሆነ ማለት ሩሲያ ማለት ዩክሬን የኔቶ አባል መሆን አለባት የለባትም እኔን ስጋት ይጥለኛል ለማለት እንዴት ቻልክ የሚለውን ጥያቄ ስታነሳ የመጀመሪያው የሚያስቻለው ነገር ምንድን ነው ብለህ ያልከኝ እንደሆነ ማለት ዩክሬን ኒውክሌር ቦምቦቿን በክፉ ቀን በደጉ ቀን ማስረክቧል። Let's assume ለምሳሌ ዩክሬን የኒውክሌር መሳሪያዎቿ በእጇ ነው ያሉት እና ዩክሬን የኔቶ አባል ለመሆን ፈለገች። ከዛ በታች ያለው ምክንያት ራሽያ ምን ማድረግ ትችል ነበር?
ከመደራደር ውጭ ምንም ማድረግ አትችልም።
ሁለተኛም ራሷን ከዩክሬን ለይታ ለማየትስ ምን ምክንያት አላት? ለምሳሌ አሁን እንደ አንድ የኃይል ማማ፣ እንደ የኃይል center ዙሪያ እንዲህ መሆን የለበትም በማለት አሁን ለምሳሌ ቭላዲሚር ፑቲንን ምዕራባውያን ሶቪየት ህብረትን ለመመለስ የሚፈልግ ነው ይላሉ። የፈረሰውን ሶቪየት መልሶ ለመገንባት የሚፈልግ ነው ይላሉ። በቃላቸው ቢወሰዱ ከሆነ ደግሞ ቭላዲሚር ፑቲን ነው ሶቪየት ህብረትን ለመመለስ የሚፈልግ ሰው ሞኝ ነው ብለዋል። ስለዚህ አሁን ምንድን ነው ራሽያን ከዩክሬን የለያት አንካችና መካች ያደረጋቸው ምንድን ነው ብለህ ስትል በዛ ስምምነት መሰረት ዩክሬን እነዛን ኒውክሌር ቦምቦች መሳሪያዎች ታስረክባለች። የኒውክሌር መሳሪያ ማስፈራሪያ ነው የሚባለው እንዳትወረር ያግዛል። ለምሳሌ ሰሜን ኮሪያን ገፍተህ እነካለሁ ብለህ ብትል ያውቁታል። ሰሜን ኮሪያዎች ከደቡብ ኮሪያ ጋር አሁን ውጊያ ቢገቡ፣ ምክንያቱም ከኋላ ያለው አሁን በእርግጥ ራሽያም አለች፣ ያለውን ኃይል ያውቁታል። ግን አሁን ቢያንስ አንድ ነገር ማድረግ ይችላል። ምንም ነገር አለ። ደቡብ ኮሪያን ግን ዱቄት አንድ ማንኪያ አመድ ማድረግ ይችላል የኒውክሌር መሳሪያ ስላላቸው። ስለዚህ አሁን ደቡብ ኮሪያ በአሜሪካ እንኳን እንደው ግንፍል ብሎባት አንዳንድ ብታደርግ ረፊ ነው የምትለው። ምክንያቱም ግንባር ላይ ያለችው እሷ ነች ተያይዛ የምትጠፋው። ስለዚህ አሁን ቢያንስ የማነው ሰሜን ኮሪያ ላይ ምንም እርምጃ መውሰድ አትችልም። በተመሳሳይ ሁኔታ ዩክሬን ይህንን መሳሪያ ይዛ ቢሆን ኖሮ የኔቶ አባል መሆኗ የማይቀርና ራሽያ ምን ማድረግ ነው የምትችለው? ምሳሌ መጀመሪያ ዩክሬንን ከራሽያ አሳንሶ ማየት ሊታሰብ አይችልም። አይደለም? የዓለማችን ሶስተኛዋ ኒውክሌር ኃይል።
ምክንያቱም አሁን ለምሳሌ ቭላዲሚር ፑቲንን ብትወስድ እኔ ከእናንተ ጋር በመሳሪያ ኃይል ልመክታችሁ ልዋጋችሁ አልችልም። እኔ የምችለው ኒኩለር ነው። ስለዚህ የመጨረሻው ደረጃ ኒኩለር ነው ካሉ እዚህ ጋም ዩክሬን ኒኩለር ካላት ኖሮ ተመሳሳይ።
ቢኖራት ኖሮ ምክንያቱም እንዲህ ኒውክሌር የሚያነሱባት ሀገር የምድራችን ሶስተኛዋ ባለ nuclear power ሀገር ስለምትሆን በመጀመሪያ በሀሳብ ደረጃ ሊጠነሰስ አይችልም ነበር። Probably የራሽያን ፖለቲካ አሁን ቭላዲሚር ፑቲን ባቀኑት መልክ ሊደውሉት የሚያስችላቸው ሁኔታ ሲጀመርም አይኖርም ነበር። Reality ው ሊለወጥ ይችል ነበር የሚል ነው። እና አሁን ይህ በዚህ እንዳለ ነው እንግዲህ ጆ ባይደን ለዩክሬን ኒውክሌር እንሰጣለን ያሉት። አሁን ትልቁ ጥያቄ ጆ ባይደን ይሰጣል። አሁን በግሌ ብትጠይቀኝ ይሄ ዜና ተወርቷል። ራሽያ ማስተያየት ሰጥታበታለች። ለጊዜው አይመስለኝም፣ ቢያንስ እኔ አይመስለኝም።
እኔም ከአንተ ጋር ብጋራ ነው የሚሻለኝ።
አይመስለኝም። ቢያደርጉት ግን ዶናልድ ትራምፕ irrelevant ናቸው። ትልቅ በታምቡርና በከበሮ መቼ ነው ወደ አልጋው የሚመጡት እያልን የምንጠብቃቸው ዶናልድ ትራምፕ እሳቸው በሹምሽር ውስጥ ተወጥረው ነው ያሉት። በእንትን ውስጥ
ስልጣን
ካቢኔያቸውን በማቋቋም የሰው መረጣ እከሌ ይሁን እከሌ፣ እከሌ ይሁን እከሌ፣ እዛ ማርላንጎ የሚባለው በቃ እንደዚህ በዚህ በኩል እንደዚህ በግራ እጁ ማር
ጨለፍ።
ለሹመት እንዲህ እኮ አለ ታውቃለህ። ቁልፉ ላይ ስትቀመጥ ምንም ነገር ታርገ ልጄን እዛ ላይ አስቀምጥልኝ፣ እዚህ ጋር ብትከተኝ እኔን እዛ ብዙ ነገሮች አሉ በተዋረድ በብዙ ነገሮች ላይ። ስለዚህ አሁን እሳቸው እዛ ውስጥ ነው ያሉት እና የሚበተኑ ብቻ ዝግጅት አድርገዋል። ዶናልድ ትራምፕ ማና ጆ ባይደን ግን አታካምን እንደሰጡት ይሄን አድርገው ከወረዱ በእውነት ነው የምነግርህ ዶናልድ ትራምፕ ምን ነው። ስለዚህ ይሄን ብለዋል። በበኩል ይሄ አይመስልም ስታየው። ነገር ግን ራሽያ ክሬምሊን ከባድ ኃላፊነት የጎደለው ድርጊት፣ ፍጹም ኃላፊነት የጎደለው ድርጊት ብሏል። ውጭ ጉዳይ ሚኒስቴሩ ምንድን ነው እብደት ነው ብለዋል። ዲሚትሪ ደግሞ በቃ ያዛን ጊዜ ይለይልናል ብለዋል። እውነቱን ለመናገር ዲሚትሪ ሜድቬዴቭ በጣም እሳቸውን ተከታትዬ ብዙ ዘግቤያለሁ። Even የምንድን ነው የዚህ የዓለም የወንጀል ፍርድ ቤት ማነው ቭላዲሚር ፑቲንን ያው ያው ልጆች የራሽያ ልጆች የዩክሬን ልጆች smuggle አድርጓል በሚል ያን እንትን ሲልባቸው እንትን ሄግን ለመምታት ሁሉ እንትን ብለዋል።
እንዳይንቀሳቀሱ
ሄግን ሁሉ ሊመቱ እንደሚችሉ ዲሚትሪ ሜድቬዴቭ ብዙ ነገር ነው የሚጽፉት። ስለዚህ አሁን seriously ለመውሰድ ያስቸግራል ዲሚትሪ ሜድቬዴቭ። እና በአታካሙ ላይ ጆ ማናቸው ጆ ባይደን ይሄን ለማድረግ ሄደዋል። Probably እውነቱ ምንም ይሁን ምን አድማጮቻችን አንድ ጥያቄ ሊያነሱ ይችላሉ። ለምንድን ነው አሜሪካና እንግሊዝ በዚህ መጠን ራሽያን የተዳፈሩት? ለምንድን ነው በዚህ መጠን? በግል ብለኛል እኮ እንግሊዝ በተለይ ለምሳሌ ስለ እንግሊዝ የማይሰሩት ነገር የለም እኮ ራሽያኖች። በሁለት መንገድ ነው ማኖችን
እንግሊዝን።
እንግሊዝን መቼም ለእንግሊዝ ያላቸው በነገራችን ላይ እንግሊዝ ያው ደሴት ናት ያላቸው እንትን ከሮበርት ሙጋቤ በላይ ራሽያኖች ያላቸው በሰማይ ነፍሳቸው ይማራል።
ንቀት።
አፍሪካ ለዛ አታብኛለች ከሳቸው ሞት በኋላ።
በጣም።
ከሳቸው ሞት በኋላ እንትን ብለዋል። እና ሲጠየቁ እንግሊዝ ያላትን ፖሊሲ ነው የሚጠየቁት። ገብተዋል። እሳቸው ከስልጣን ውረዱ የምትላቸው እሷ ነች። እና የነጮችን መሬት እየነጠቁ ለጥቁሮች ብቻ ብዙ ችግር አለ። እና እርስዎ ምንድን ነው ጠይቋቸው ምን አሉ ሮበርት ሙጋቤ?
ነፍሳቸውን ይማረውና ካሜራው በደንብ ይይዝልኛል። እንትና እኮ ይቺ ነች አሉ።
እንግሊዝ።
እንግሊዝን ይቺን የምታክል አገር ነው ያሏት። እና እንግሊዝን እንደዚህ ብለዋታል። እና አሁንም ራሽያ በብዙ መንገድ ልታጠፋት ትችላለች። ገልጸዋል። አሁን ይህንን ግን አንዱ በዚህ በምንድን ነው በሰርጓጅ እንደዚህ እኮ ብንመታ ወደ ሰማይ 500 ሜትር ከፍታ ያለው ፍል ውሃ፣ ይሄ ምንድን ነው የሚባለው የ radioactive ሱናሚ እንደዚህ እኮ አድርጎ የሚቀቅላት እና ከዛ አንድ በረሃ ነው የምናደርገው ምንም እንደው ያለ ድካም እያሉ ይላሉ።
መርከብ
ገብተዋል። እንግሊዝም ያው ኒውክሌር ታጣቂ ናት። እነዚህ ሁለት ሀገሮች በዚህ ደረጃ የሆኑበት ምክንያት ቡዳፔስት ላይ ዩክሬንን እኛ አለን በቃ
አይዞሽ
ምንም ችግር የለም
ብለው
ብለው ኒውክሌር እንዲሰጥ ያደርጓትና 1702 ኒውክሌር አረሮች ራሽያ ሰጥታ በ96 መጨረሻ ላይ ሰጠች አድርጋ እጇን ታጥባ አድንቀዋታል። የዛን ጊዜ የኒውክሌር ንጽህናዋን ለመጠበቅ እርምጃ የወሰደች የዓለማችን አርአያ ሀገር ብለዋታል። ዛሬ ዩክሬን እየነሰራት እግሯ ተሰብሮ እያለከለች ሰዓት ላይ ያሉት እና ያለ ሁኔታ ስታየው በዚህ አይደለም። እና ይህን ፕሮግራም ለመደምደም የዛው የራሽያ ያፈራችው ሁላቸው ዓለም የሚያውቀው ፊዮዶር ዶስቶቭስኪ Notes from Underground የሚል አጭር short story ነው የሚሉት፣ ነገር ግን በአጠቃላይ የእሱ ትልልቅ የ novel ትልልቅ ስራዎቹ በር ከፋች የሆነ ነው የሚባለው። እና እዛ ላይ ያለ አንድ character፣ ከሰው ተራ የወጣ አንድ character ስለ ሰዎች የሚናገረውን አይተው እና እሱ ምን ይላል? ሰው ይላል በሁለት እግሩ የሚሄድ ውለታ ቢስ ፍጡር ነው ይላል። እና ቭላዲሚር ፑቲን ቢያንስ በዩክሬን ላይ ይህንን ያሟላሉ። ገብቷል። የቡዳፔስት ስምምነት አላውቀውም ብለው ሲሉ ክዳት ደረሰባት ዩክሬን። እና ቮሎዲሚር ዜሌንስኪ ቦምቡን ቢያገኙት የመጀመሪያ በእውነት ነው ነገር ቦምብ ፍቅርሽ የሚል አለ ኢትዮጵያ ውስጥ እንዲህ አይነት ዘፈን እንዲህ አይነት ዘፈን ዩክሬን ውስጥ ይስፋፋል ነው የምንለው።
ቢፈነዳ
እና ለጊዜው ያለው ሁኔታ ይሄ ነው።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ጆ ባይደን አመሻሽ ላይ ኒኩለር መሳሪያ እሰጣለሁ አሉ። ኒኩለሩን ቢሰጡ ምንድን ነው የሚፈጠረው? በሂደት የምናየው ይሆናል። የዛሬው ፕሮግራማችን ይህን ይመስላል። ውድ አድማጭ ተመልካቾቻችን ፕሮግራማችንን like፣ subscribe እንደዚሁም share በማድረግ ልትወዳጁን ትችላላችሁ። ይበልጥ ደግሞ ከፈለጋችሁ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። አዋዜ ታማኝነቱ ለወሬ ነው። መልካም ጊዜ።
ከሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራሶ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። ሶስት phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።